በአዲስ አበባ በ1937 ዓ.ም. የተወለዱት ፕሮፌሰር እንድሪያስ እሸቴ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ወደ አሜሪካ ሀገር በመሄድ በዊሊያምስ ኮሌጅና የል ዩኒቨርሲቲዎች ፍልስፍናን አጥንተዋል። በ1960ዎቹ መጀመሪያ በቀዳማዊ ኃይለሥላሴ ዩኒቨርሲቲም በመምህርነት ሰርተዋል። በአሜሪካ ሀገር ስመጥር በሆኑት በብራውን፣ UCLA፣ ዩኒቨርሲቲ ኦፍ ፔንሲልቫኒያ፣ በርክሌና ፔን ዩኒቨርሲቲዎች ፍልስፍናን አስተምረዋል። በዛው በአሜሪካ ሀገር እያሉ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ ጉልህ ድርሻ ከነበራቸው ለውጥ ናፋቂዎች መካከል ዋነኛው ነበሩ። ከደርግ መንግሥት መውደቅ በኋላ ወደ አገራቸው ከተመለሱት ምሁራን መካከል አንዱ የሆኑት ፕሮፌሰር እንድሪያስ እሸቴ በሥራ ላይ ያለው ሕገ መንግሥት ሲረቀቅ ከፍተኛ የሆነ ምሁራዊ አስተዋጽኦ አበርክተዋል። በኢንተር አፍሪካ ግሩፕ የአፍሪካ ሰላምና ደህንነት ላይ በየዓመቱ በሚመክረው ጣና ፎረም ላይም ምሁራዊ አስተዋጽኦ አድርገዋል። በአዲስ አበባ ዩኒቨርሲቲ በመምህርነት ያገለገሉ ሲሆን ዩኒቨርሲቲውንም ለ9 ዓመታት በፕሬዝዳንትነት መርተዋል። የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነውም ሰርተዋል። ሕገ መንግሥቱ ሲረቀቅ የአክሱም ሐውልት እንዲመለስ እንዲሁም የአድዋ ድል 100ኛ ዓመት ክብረ በዓል ሲከበር ባበረከቷቸው ምሁራዊ አስተዋጽኦች ስማቸው ጎልቶ ይነሳል። ፕሮፌሰር እንድሪያስ እሸቴ በአገረ መንግሥት ግንባታ ሂደት ውስጥ በፖለቲካ ትግል ንግግር ማድረግን ሐቀኛ የመሆንን አስፈላጊነት በሸገር ኤፍኤም 102.1 ሬዲዮ የጨዋታ ፕሮግራም እንግዳ ሆነው በቀረቡበት ወቅት ይህንን ተናግረው ነበር።
ሐቁን ደግም ሆነ ክፉ መቀበል፣ ይሄ በድርጅትም ፖለቲካና ሂደት ብቻ ሳይሆን ለምሳሌ ታላላቅ የኢትዮጵያ ነገስታት አጼ ምኒልክ የኢትዮጵያን ግዛት ሲያስፋፉ ያደረጉትን በደል ተቀብሎ ግን አድዋ ላይ የውጭን ኃይል በቆራጥነት በመቋቋም ያስገኙት ድል ሁልጊዜ ቋሚ የኢትዮጵያና የአፍሪካ ቅርስ እንደሆነ መቀበል ምንም የሚያዳግት ነገር የለውም። ሐቁን መቀበልና እንኳን እኛን በዓለም የሚያስሞግሳቸውን ነገር ማሞገስ ምንም ነውር የለውም። ሌላ ጥፋታቸውን ተቀብሎ ለሁሉም እንደዚህ አይነት ሐቀኛነት ያስፈልገናል ነው የምለው። አለዛ ሁልጊዜ ጻድቃንና ኃጥአን ብለን ከተከፋፈልን ጻድቃን የሚለው ሁልጊዜ በእግዚአብሔር ጎን በእውነት ጎን የነበርኩት እኔ ብቻ ነኝ፣ በፍትህ ጎን ሌላው አረመኔ ነው ጠላት ነው ከተባለ አንድ ጋር የመራመዱ እና አገሩን ወደ አዲስ አቅጣጫ የመውሰዱ እድል ይቀንሳል፣ ኃይላችንም ይመነምናል። አሁን የቻይናን በዚህ ሁሉ ታላላቅ ለውጥ መሃል የህዝቡን አንድ መሆን፣ መኩራት፣ ወደፊት መሄድ የተበደለ የለም ማለት አይደለም። አሜን ብዙ የተጎዳ ሰው አለ በዚህ ሁሉ ትልቅ ለውጡም በጣም የሚያኮራ ቢሆንም ግን እንደዚህ ተባብሮ መሄድ መቻላቸው ያ ሁሉ ህዝብ ከኛ የበለጠ ብዙ ትልቅ ሀገሩን ያናወጠ ለውጥ ያሳለፈ መልካም ምሳሌ ይመስለኛል። እኛ ያን ያህል ሁሉን የሚያጋጭ ትግል ውስጥ የገባንበት ጊዜ የተወሰነ ነው። የሚያስተሳስረን ነገር ደግሞ እጅግ ሰፊ ነው። ግን ለሀቅ ሳይሆን የምንሄደው ለእንትን ሃይማኖታዊ አስተያየት እንዳልኩት ለጽድቅና ኩነኔ ማን ነው በደጉ ጎን የቆመ ማን ነው በክፉ ጎን የቆመ የሚል የማይሆን አይነት አስተያየት ነው። ማለት ዓለማዊ ለሆነ ሰው እንዲህ አይነት አስተያየት ተገቢ አይደለም።
ፕሮፌሰር እንድሪያስ እሸቴ በስራ ላይ ያለው ሕገ መንግሥት ሲቀረጽ ሕገ መንግሥቱን የመተርጎም ስልጣን ለማን ይሰጥ በሚለውና የጋራ መብትን በተመለከተ የተቃወሟቸው ነጥቦች ነበሩ።
የኔ ሀሳብ ምንድን ነው ማለት የፌዴሬሽን ምክር ቤት ሳይሆን ሕገ መንግስታዊ ውሳኔዎች ሕገ መንግስታዊ መብቶች ላይ ውሳኔ የሚያሳልፈው የግልም ሆነ የጋራ ቋሚ ሕገ መንግስታዊ ፍርድ ቤት መሆን አለበት ነው። የዚህ ምክንያቱ ግልጽ ነው። አንዱ የግል የሆኑ ጥያቄዎች ህገ መንግስታዊ የግል ሰብአዊ መብቶች በማንኛውም ችሎት ሊነሱ ይገባል ባይ ነኝ። በማንኛውም ችሎት የትም ፍርድ ቤት ሊያቀርብ ይችላል። ያ ፍርድ ቤት አቅም ከሌለው ከፍ ወዳለ ፍርድ ቤት ሊልከው ይችላል። ግን ከፍርድ ቤት መውጣት የሚገባው አይመስለኝም። እኔ እንግዲህ በችሎት ገለልተኝነት፣ የበላይነት ህግን በተመለከተ አምናለሁ እና ይህን ያስከብራል ባይ ነኝ። የጋራ መብትን በተመለከተ ደግሞ የጋራ መብት ላይ ፈራጁ ቆራጩ የፌዴራል ምክር ቤት ከሆነ ፍርድ ሰጪው ፍርድ የሚሰጠው ራሱ ባለ ጉዳይ የሆነበት ጥያቄ ላይ ነው በሚል ነው እና ይሄ ግጭት ሊፈጥር ይችላል እና በቁጥር በዛ ያለው ብሔር ሌላው ላይ ለመወሰን እድል ይኖረዋል እና ይሄ ባለጉዳይና ዳኛ አንድ ላይ ሊሆን አይችልም በሚል አቋም ነው እና ይህንን አሁንም እንትላለሁ።
ፕሮፌሰር እንድሪያስ እሸቴ በምሁራዊ አበርክቷቸው ሰፊ ከበሬታ ያገኙ ሲሆን፣ በሌላ በኩል የኤርትራ ነጻ አውጪ ድርጅት ኤርትራን ከተቆጣጠረ በኋላ በሰጡት አስተያየት በብርቱ የነቀፏቸውም ነበሩ። ኢትዮጵያ የመጽሐፍ፣ የሰይፍና የሞፈር አገር ናት በሚለው አነጋገራቸው የሚታወቁት ፕሮፌሰር እንድሪያስ እሸቴ fraternity፣ ወንድማማችነት፣ ዘመናዊነት፣ ነጻነት በመሳሰሉና ሌሎች ጉዳዮች ላይ የተለያዩ ጥናታዊ ጽሑፎችን በማቅረብ ይታወቃሉ። ከወይዘሮ መንበረ ገብረ ማርያምና ከአቶ እሸቴ ተሰማ የተወለዱት ፕሮፌሰር እንድሪያስ እሸቴ በወላጆቻቸው በአጎታቸው ጀማል አላብሶና በሪቻርድ ፓንክረስት ቤተሰብ ውስጥ ማደጋቸውን በሕይወት በነበሩ ጊዜ በሰጡት ቃለ ምልልስ ተናግረው ነበር። በ1953ቱ መፈንቅለ መንግሥት የተከሰሱት እነ ጀኔራል መንግስቱ ንዋይ ለፍርድ ሲቀርቡ ፕሮፌሰር እንድሪያስ እሸቴ ፍርድ ቤት ሆነው ፍርዱን ከተከታተሉ ሰዎች መካከል አንደኛው ናቸው። ፕሮፌሰር እንድሪያስ አሉላ እንድሪያስ የሚባል ልጅ ያላቸው ሲሆን ታጠቅና አደይ የሚባሉ ልጆችንም እንደ አባት አሳድገዋል። እርጅና ተጫጭኗቸው ከቤት ከዋሉ በኋላ በአደባባይ ለመጨረሻ ጊዜ ሐሳብ ሲሰጡ የተደመጡት በኮሮና ወቅት የምርጫ ጊዜ ሲራዘም ምርጫው እንዴት መራዘም ይችላል በሚለው ላይ ውይይት በተደረገበት ወቅት ነው። በነገራችን ላይ ከቀዳማዊ ኃይለሥላሴ እግር ስር የማትጠፋው፣ ኋላም በቤተ መንግሥት የተቀበረችውና ሐውልት የተሠራላት ሉሉ የተባለችው ድንኩሻ የፕሮፌሰር እንድሪያስ እሸቴ ነች። ይህንንም በተመለከተ ለፋና ቴሌቪዥን ይህን ተናግረው ነበር።
በልጅነቴ የውጭ ሀገር ሴት Hungarian ነበሩ ይመስለኛል። አንድ ውሻ ሰጡኝ። ፓርላማ አጠገብ በእግራችን ስንሄድ ጃንሆይ አለፉና ከዛ መኪናው ቆመ። ክቡር ዘበኞች መጡና ወሰዷት። አለቀስኩ፣ በጣም ረበሽኩ። ምናልኩ አጎቴን ጠርተው መሬት እንስጥ አሉት። አይ እኔ መሬት አልፈልግም አለ። በዛው ቀረ። ብዙ ሰው ሲያሾፍብኝ ነበር የሚኖረው ስለ ሉሉ። ለምን እንደምትቃወሙት? ይኸው እዚህ ድረስ ልከው ያስተምሯቸዋል። እንድሪያስ እንኳን ውሻውን ስለቀሙት ነው። ውጭ በሄዱ ቁጥር ጃንሆይ ይዘዋት ይሄዳሉ። እና ይኸው አንተ ተጎልተህ አሜሪካ ሄዳ መጣች፣ አውሮፓ ሄዳ መጣች። ጊዜ ከዛ መለስ ነበር። እኛ እኮ እዚህ እንደው ያለ ምክንያት ነው እዚህ ቤተ መንግስት የገባ ነው። አንተ ውሻ እንኳን እዚህ ነው የተቀበረችው ይለኛል።
አብዛኛውን የሕይወት ዘመናቸውን በማስተማር ያሳለፉት ፕሮፌሰር እንድሪያስ እሸቴ በጣም የሚወዱት ሙያ መምህርነት መሆኑን በኩራት ይናገራሉ። መምህርነት ከራስ የላቀ ሰው ማፍራት በመሆኑ ያስደስተኛል። በዚህም ጥቂትም ቢሆን ሰዎችን አፍርቻለሁ የሚል እምነት አለኝ፣ በሱም እኮራለሁ ብለዋል። ፕሮፌሰር እንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ለ9 ዓመታት በፕሬዝዳንትነት በመሩበት ወቅት ሴቶች ወደ ኃላፊነት እንዲመጡ እንዲሁም የልዩ ፍላጎት ያላቸው ተማሪዎች ትምህርታቸውን እንዲከታተሉ ያበረከቱት አስተዋጽኦ ከፍተኛ ሆኖ ይጠቀስላቸዋል። ከጣታቸው ብዙውን ጊዜ ሲጋራ የማይለያቸው፣ ቢትልስ በሱፍ ኮት የሚያዘወትሩት ዕውቁ የአደባባይ ምሁር ፕሮፌሰር እንድሪያስ እሸቴ የስዕል፣ የቅርጻ ቅርጽ እንዲሁም የባህልና የጃዝ ሙዚቃዎች አድናቂ ነበሩ። ፕሮፌሰር እንድሪያስ እሸቴ ትላንት አመሻሽ ላይ የህልፈታቸው ዜና ከተሰማ በኋላ ተማሪዎቻቸው፣ አድናቂዎቻቸው፣ በተለያየ አጋጣሚ የሚያውቋቸው ሰዎች በተለይ በማኅበራዊ ሚዲያው ሐዘናቸውን ሲገልጹ ተስተውለዋል።